18ኛው የኢትዮጵያ ብሔሮችና ብሔረሰቦች ቀን በዓል ዞናዊ የማጠቃለያ መርሃ ግብር የምስራቅ ጉራጌ ዞን ምክር ቤት ከቡታጅራ ከተማ አስተዳደር ምክር ቤት ጋር በጋራ በመሆን በድምቀት አክብረዋል። የከተማ አስተዳደሩ ምክትል ከንቲባ አቶ ደረጀ ራህመት ሀገራዊ ችግሮቻችንን ለመፍታት ህብረ ብሔራዊ አንድነታችንን ማጠናከር አለብን ብለዋል።
ከመገፋፋት መደጋገፍ፣ ከግትርነት ይልቅ ለሀሳብ ልዕልና ቅድሚያ መስጠትና በወል እውነቶች ስምምነት ላይ መድረስ እጅግ አስፈላጊ ጉዳይ ነው። ከዚህ በተጨማሪም የጋራ ወይንም የወል የሆነ የማይገፋ እና ሁሉንም የሚያቅፍ ትርክት መገንባት ቸል ሊባል አይገባው።
የኢትዮጵያ አንድነት ተጠብቆ እንዲቆይ የጋራ ትርክት መገንባት ያሻልም ብለዋል። የኢትዮጵያ ብልጽግና እንዲረጋገጥ ስለ ሰላም በጋራ መትጋት እንደሚገባም ምክትል ከንቲባው አሳስበዋል።
በየትኛውም ጊዜና በማንኛውም ቦታ 18ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ስናከብር ከመላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በመሆን ለሀገራችን ሰላምና ልማት ማበብ እንዲሁም ለሀገራችን እና ለአካባቢያችን ዘላቂ ብልጽግና በጋራ የምንቆምበት ዕለት ጭምር መሆኑን ማሰብ ይጠበቅብናል።
የምስራቅ ጉራጌ ዞን ምክር ቤት ዋና አፈ ጉባኤ አቶ እንዳልካቸው ጌታቸው ኢትዮጵያን በጠንካራ አለት ላይ ለማቆም መስራት አለብን ያሉትም
ነገሮችን በሚዛናዊነት መመልከትና መረዳት፣ አቀራራቢና አብሮነትን በሚያጠናክሩ ነገር ግን ልዩነትን በሚያከብሩ አስተሳሰቦች በመተካት የሀገራችን መጻኢ ዕድል ተፈጥሯዊ ስሪታችን አክብረን ምርጫችን ግን የጋራ ቤታችን በማደስ በጠንካራ አለት ላይ መሰረቱን ማጽናት ይኖርብናል።
የአካባቢያዊ ባህልና እሴቶች ለሀገር ባህልና እሴት መገንቢያ እንዲሆኑ አበክረን ልንሰራ ይገባል ሲሉም ዋና አፈ ጉባኤው ገልጸዋል።
በራስ አስተዳደርና በጋራ አስተዳደር የብሔር ማንነት ከሀገራዊ ማንነት፣ የአካባቢ የልማት ፍላጎትና አቅም ከሀገራዊ የልማት ፍላጎትና አቅም፣ የአካባቢ ባህሎች እና እሴቶች ለሀገራዊ እሴቶችና ባህሎች መገንቢያ በሚሆን መልኩ በማስተሳሰርና በማቀናጀት መተግበር ይጠይቃል።
የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን በበኩላቸው ባለፉት ጊዜያት ስለ ፌዴራሊዝም የነበረው አረዳድ ልክ ባለመሆኑ በርካታ ችግሮች መፈጠራቸውን አንስተዋል።
ነጻነት ሲሰጥ ነጻነትን ያስተዳድርንበት አግባብ ክፍተት ስላለው እኔ እኔ የሚል ግለኝነት አስተሳሰቦች ስላጋጠመን ነውና ይሄ ችግሮች አጋጥመዋል። ይህንን ወዴት ያመራናል? ሰው ተወዳዳሪ መሆን ካቃተው የሆነ ዋሻ ይገባል። የዚህ ብሔር ነኝ፣ የዚህ ጎሳ ተወዳዳሪ መሆን ሲያቅተው አሜሪካ ስንሄድ ብሔርተኝነት፣ ሰፈርተኝነት አይሰራም ማለት ነው። ሰፈር ስንመጣ ደግሞ እንደዚህ መሰብሰብ ትክክል ስላልሆነ እሱ የተረዳንበት አግባብ ነው።
ከለውጥ ወዲህ የተገኘው አንጻራዊ ነጻነትና ዴሞክራሲን መሸከም ላይም ያልተገቡ ድርጊቶች ታይተዋል ነው ያሉትም።
ሰው ግዴታውን አያውቅም። ዲሞክራሲ መብቴ ነው፣ እሱ ሰፈር ከየት መጣህ እያለ የማፈናቀል፣ ፋብሪካዎች የማቃጠል ሁኔታ አጋጥሞናል። ያው ታስሮ የተፈታ አንበሳ አይነት ዲሞክራሲን entertain የማድረግ አቅም ችግር አጋጥሞናል። መፈናቀሎች መች ይቆማሉ? ሁሉም ሰው በጋራ መኖር የሚለው እሴት፣ ኢትዮጵያዊነት እሴት ማዳበር ሲችል።
የውይይቱ ተሳታፊዎች በበኩላቸው የብሔር ብሔረሰቦች ቀን መከበሩ ባህል ወግና እሴታቸውን ለማስተዋወቅ ትልቅ ጠቀሜታ አለው ብለዋል።
ሁሉም ሰው ተፈጥሮ በራሱ የቸረችው ማንነት አለው። ይሄ ማንነትን በተገቢው አውቆ ተረድቶ ለሌሎችም የማስረዳትና በተግባርም የማሳየት ጉዳይ የምናይበት ስለሆነ ይህን አይነት መድረኮች በጣም የሚያስፈልጉና በዓሎቹም መከበር እንዳለባቸው የተረዳሁበት ነው ማለት ነው።
ብሔር ብሔረሰቦች ቀን ዛሬ በድምቀት ተከብሯል እኛ አካባቢና የብሔር ብሔረሰቦች እኩልነትን ሁሉም የሃይማኖት እኩልነት፣ የብሔር እኩልነት፣ ባህልን ለሌላው ከማሳወቅ አንጻር ብርቱ ሚና አለው።
18ኛው የኢትዮጵያ ብሔር ብሔረሰቦች ቀን በምስራቅ ጉራጌ ዞን ሲከበር የክልሉ ሕዝቦች ባህላቸውንና እሴታቸው የሚያጎሉ በግጥምና ድራማዊ ተውኔቶች እንዲሁም በብሔራዊ መዝሙር ደምቆ ነው የተከበረው።